ኢሳይያስ ምዕራፍ 10 ላይ ትልቅ ዛፍ እንደሚወድቅ፣ መጋዝ ይዘው ሰዎች እንደሚቆርጡ እስከ ዛሬ ያስገዘገዛችሁት መውደቅ ይጀምራል። ያዙትና ያስገዘገዝከው ይወድቃል በሉት። በሽታ ቢሆን፣ ድህነት ቢሆን፣ ችግር ቢሆን ዛሬ ማታ ምን ይሆናል? ይወድቃል። አትጠራጠሩ፣ ይወድቃል። እስቲ በእኔ ህይወት በሉ ሁላችሁ፣ እስከ ዛሬ ድረስ ያስቸገረኝ ዛሬ ማታ በሉ ማብቂያው ነው። ሆነላችሁ። መጽሐፍ ቅዱሳችን ላይ ኢሳይያስ ምዕራፍ 10 ቁጥር 23 ላይ እስቲ አንድ ሰው ያንብብልኝ።
ምዕራፍ 10 ቁጥር 23፣ የሰራዊት ጌታ እግዚአብሔር ያለቀ የተቆረጠ ነገር በምድር ሁሉ መካከል ይፈጸማል።
አሜን አለ፣ ሆነለት። ምን ያለ ነገር?
ያለቀ የተቆረጠ።
እኔ ደግሞ ደግሜ ላንብበው።
አሹ።
አሜን ነው። የሰራዊት ጌታ እግዚአብሔር ያለቀ የተቆረጠ ነገር በምድር ሁሉ፣ በእናንተ ብቻ አይደለም፣ በምድር ሁሉ ምን ይላል? ነገር አልቀዋል። ነገሩ አልቀዋል በሉት። እኛ ዛሬ ላይ የምናወጣው ቃል ነው ነገ የሚታየው። አሜን ነው። የኛ ትርፋችን እንደ ነጋዴ ይሄ ነው። የተወለድነው ከዚህ ቃል ስለሆነ በዚህ የተናገርነው ቃል ምድር ላይ ጠብ አይልም። ዛሬ በሉት አጠገባችሁ ያለው ሰው፣ እንኳን ላንተ በሉት፣ ለምድር ሁሉ ያለቀ ነገር፣ የተቆረጠ ነገር፣ Already እኮ መንፈሳዊ ዓለም ላይ አልቋል ነገሮች።
ዛሬ እንኳን ላንተ፣ ለምድር ሁሉ ያለቀ ነገር፣ የተቆረጠ ነገር።
አሜን ነው። እኔ ስመለከት መንፈስ ዓለም ላይ የእናንተም የኔም ነገር አልቋል። ከዚህ ማንም የሚያጎላቸው የለም። አትጠራጠሩ። ዛሬ እናንተ እዚህ ያላችሁ ቤታችሁ መላእክቶች ስራ ይሰራሉ። ያንተ ነገር እየቀረበ ነው ማየው በሉት።
ያንተ ነገር እየቀረበ ነው ማየው።
Already ቀርቧል። እግዚአብሔር ወደ ምድራችን መጥቷል። አሜን ነው ወይ? ዛሬ ያለቀ ነገር፣ የተቆረጠ ነገር በኢየሱስ ስም ሰጠዋችሁ። እስቲ ያዙትና አልቋል ያንተ ነገር በሉት።
አልቋል ያንተ ነገር።
ምን ማለት እንደሆነ ታውቃላችሁ? ያለቀና የተቆረጠ ነገር ማለት በቃ ተመልሶ እንዳይመጣ ተደምድሞ በእጅህ የፍርድ አፈጻጸሙ ከላይ ከስላሴ መስሪያ ቤት በእጅህ ይመጣና ይገባል። አሜን ነው። ያልቋል ያንተ ነገር በሉት። አልቆ እስከ ዛሬ የጮኻችሁበት፣ እስከ ዛሬ የጸለያችሁበት፣ እስከ ዛሬ ያነባችሁበት ነገር ዛሬ ማታ አልቆ ጠላት እያየ ጆሮ እየሰማ በአገር ላይ አዋጅ ሊወጣ ያንተ ነገር ከሰማይ አልቋል። አሜን፣ አሜን፣ አሜን። ጩሁና አልቋል በለኛ። አንድ በቃ አለቀ እያለ ነው። ፈውስ አልቋል። ትንቢቱ ተፈጸመ። የው የብዙዎቻችሁ ትንቢት ዛሬ አካል ይለብሳል። የብዙዎቻችሁ ትንቢት ስጋ ይለብሳል። ምነው ዘገየብኝ እያላችሁ የዛላችሁ ዛሬ በርትታችሁ ትወጣላችሁ። እኔ ይታየኛል የጠለቀ ምስጢር እዚህ ቦታ ላይ ዛሬ ይወጣል። እግዚአብሔር በሚያውቀው እውነት የቀባይ ምስክር የእያንዳንዳችሁ ነገር እየታየኝ ነው። አንዳንድ በሽታዎች አሁን already መቅለጥ ጀምረዋል። አንዳንድ ነገር already መሰራት አልቋል፣ አልቋል። ያዙትና አልቋል።
አልቋል።
የጠበቃችሁት ጌታ ዛሬ ድንገት፣ መጽሐፍ ቅዱስ እናንተ የምትጠብቁት ጌታ በድንገት ምን ይላል?
በድንገት ወደ መቅደስ ይመጣል።
ድንገት ነው ያንተ ነገር በሉት። ድንገት።
ድንገት ነው ያንተ ነገር።
እጆቻችሁን ከፍ አድርጉና እንጸልያለን። ማቻታ ካሴታ ፕራዛናሳ ዤካቶ ሳታ ፕራዜና ማራሴካቶ ተናገሩ ለእግዚአብሔር። ባራሼላ ታካማሴቴ ፕራዛኖስ ሎባራሴቴ ፕራዛቶ ካንያ ቶቦ። ሁሉ ሰው ይጸልይ። ያደከመሽ ነገር ፓራባባ ሼላ ታካና ያሳቶ። አንድ ሰው ዛሬ ነገሩ አልቆለት በእጁ ይገባል። ሃሌሉያ! ኢየሱስ ይታወቀኛል። የእግዚአብሔር ድባብ በዚህ ጉባኤ ላይ አለ። ላራሼታ ፓሳና ካቶራሳታ። ይዛችሁ ስለመጣችሁ ጥያቄ እስቲ መላእክቶች ዛሬ አስፈጽሙ የኔን ነገር። እግዚአብሔር ሆይ የሆነ ነገር ተናገረኝ በሉት ጌታ። ራባሼላ ታካንያሶቶ። እንወድሃለን መንፈስ ቅዱስ፣ ጋብዙት። ኦራባሼላ ቴያኖስ ስጋ ይለብሳል። ዛሬ የአንዳንዶቹ ትንቢት ስጋ የሚለብስበት ምሽት ነው። እንወድሃለን እግዚአብሔር፣ ተባረክ በጌታ በኢየሱስ ስም። ማክሮሳታ ፕራኒያሴ ዙማታ ፕራሴ ካላሮሳታ ፕራዜናቴ አሎኮሞሴ ዙማሴ ካራላ ሶታ ፕራዛቶ። ጥልቅ የሆነውን ምስጢሬን ተናገረኝ በሉት ጌታ። ጸልያለሁ። ጌታ ሆይ ዛሬ ጥልቅ የሆነ ችግራቸው እንዲገለጥ፣ ላራ ዲጋስቴ ፕራንያሶ ችግራቸው ይገለጥ፣ ቋጠሯቸው ይፈታ። ሺላራ ሳታካማንቶ ፕራዳሳ ፍታ የዚህን ጉባኤ እንቆቅልሽ። የእያንዳንዳችን ነገር መፈታት ይጀምር። ጌታ ሆይ የእያንዳንዳችን ችግር፣ የእያንዳንዳችን መከራ፣ ሁሉ ሰው ይጸልይ። ሰይ የኔ ጌታ በሽተኞች ይፈወሱ። ተጨንቃ ለነበረች ከዚህ በኋላ ጨለማ አይሆንም እንደሚል ቃል የተጨነቁ ተጽናንተው የሚሄዱበትን የመንፈስን ኃይል በዚህ ጉባኤ ላይ አዲስ ነገር ይሁን። ራካዶ ሳታላዲያና ሴቴ ፕራሶሎቦራዲያ እንግዳ ነገር ይሆን። ከሩቅ የመጡ ሰዎች እንዳሉ አያለው። ጌታ ሆይ ምንም ሳይዙ ከዚህ ጉባኤ ላይ እንዳይወጡ። ከሩቅ የመጡ ሰዎች ጌታ ሆይ፣ ከቅርብ የመጡ ሰዎች ያንተ እጅ እንዲዳስሳቸው፣ ረጅም ዘመን ሲፈልጉበት የነበረው መልስ ዛሬ እዚህ ጉባኤ ላይ እንዲመጣ ጸልያለሁ። ከፍ አድርጉ እጆቻችሁን በጌታ በኢየሱስ ክርስቶስ ስም። እስከ ዛሬ ድረስ አየሩን የያዘባችሁ ጠላት የተወጋ ይሆን። ቼላዳስ ረጅም ጊዜ ሲፈልጉት የነበረው ጸሎታቸው መልስ ዛሬ እንዲሆን በኢየሱስ ስም ጸልያለሁ። ማካቶሶቶ ፕራዛኒያስ። እግዚአብሔር እንቆቅልሽ ይፈታል ይለኛል። ነገር እንቆቅልሽ የሆነባችሁ ሰዎች፣ ምንድን ነው እየጸለይኩ እንደዚህ እየሆነብኝ ያለው ነገር የምትሉ ሰዎች ዛሬ ይፈታል። ዛሬ ለጠላቶቻችሁ ሐዘን ለእናንተ ደስታ ይሆናል። እለምናለሁ የእስራኤል ቅዱስ ልዑል እግዚአብሔር በጌታ በኢየሱስ ስም ሰማያት በእኛ ላይ በኃይል የተከፈቱ የሆነው ጨለማና የጨለማ ቁራጭ ስራው ሁሉ ይፍረስ። አየሩ የተከፈተ ይሆን። ሰማያት በዚህ ጉባኤ ላይ በኢየሱስ ስም የተከፈቱ ይሆኑ። መላእክቶች አሁን እንቅስቃሴ እንዲጀምሩ በጌታ በኢየሱስ ስም ጸልያለሁ። በራእይ እንድትናገረን፣ በመገለጥ እንድትናገረን፣ የሁሉ ጥያቄ በመገለጥ እንዲወጣ ሰማይ በእኛ ላይ ይከፈት።